ጤና ይስጥልኝ የዊንግዋን አካዳሚ ተማሪዎች፣ በኃይሉ ነኝ። ዛሬ ደግሞ የማቀርብላችሁ የ11ኛ ክፍል ፊዚክስ chapter 4 ሶስተኛውን ክፍል ነው። ሶስተኛው ክፍል ደግሞ ስለ friction ነው። ስለ normal force ካወቅን ሌላ calculation መስራት እንችላለን። ሌላው አይነት force እኛ የምናውቀው friction ነው። Friction ምንድን ነው የሚለውን እንትን ከማለታችን በፊት friction እስኪ ምን ጥቅም አለው ለእኛ ለራሳችን በዕለት ከዕለት ተግባራችን ላይ ምን አይነት ተጽዕኖ ይፈጥራል በህይወታችን ውስጥ የሚለውን እንደ ምሳሌ አንስተን መነጋገር ይቻላል። Friction ማለት ሰበቃ ማለት ነው። እያንዳንዱ ምድር ላይ የሚከወኑ ተግባራቶችን ብንመለከት ለምሳሌ በምንሄድበት ጊዜ በጫማችን እና በመሬት መካከል ሰበቃ ይኖራል። ይሄ friction ለመንቀሳቀስ ከቦታ ቦታ ለመንቀሳቀስ ያገለግለናል። ለምሳሌ በ blackboard በ chalk blackboard ላይ ብጽፍ በቾኩና በ blackboard ኡ መካከል ያለው friction ለመጻፍ ያገለግላል። እናንተም ደብተራችሁ ላይ በምትጽፉበት ጊዜ friction ከሌለ አይጽፍልንም። ስለዚህ ለመጻፍ አስቸጋሪ ይሆናል። አንዳንድ ተማሪዎች ለምሳሌ እጃቸውን ቅባት ምናምን አስነክተው ደብተራቸው ላይ ለመጻፍ በሚሞክሩበት ጊዜ በደብተሩና በእስክሪብቶ ጫፍ መካከል ያለው friction በጣም ስለሚቀንስ ለመጻፍ አስቸጋሪ የሚሆንበት አጋጣሚ ይፈጠራል ማለት ነው። ስለዚህ ለመጻፍ friction በጣም አስፈላጊ ነው ማለት ነው። ጥቅም እንዳለው ሁላ ጉዳትም አለው። ጥቅምና ጉዳቱን ለማጥናት መጀመሪያ friction ምን effect አለው ወይ ደግሞ ምን ተጽዕኖ ይፈጥራል የሚለውን እንመለከታለን። Friction is the force that opposes motion። እንቅስቃሴን ነው friction በብዛት የሚቃወመው። It opposes motion። ስለዚህ motion ን የሚቃወም ከሆነ አንድ ነገር እንዳይንቀሳቀስ ነው እየከለከለው ያለው። እንዲህ አይነት force በአንድ surface እና በአንድ object መካከል ወይም በ surface እና በ surface መካከል አንደኛው በሌላኛው ላይ እንዳይንሸራተት በሚከለከልበት ጊዜ ምን ምን ችግር ሊፈጠር ይችላል? ቢኖር በጣም ሰበቃው ቢጨምር በሁለቱ surface ኦች መካከል ለምሳሌ በቾክ እና በ blackboard ኡ ብንመለከት ቾክና blackboard ኡን ሰበቃ በሚፈጠርበት ጊዜ የቾኩ surface ይበላል። ቾኩ እየተፈረፈረ blackboard ኡ ላይ ሲለጠፍ ነው መጻፍ የሚቻለው። እስክሪብቶውም ልክ የዛው አይነት ጸባይ ሲኖረው ነው መጻፍ የሚቻለው። ስለዚህ አንዱ ውጤት የ friction ውጤት በ surface እና በ surface መካከል መበላት ነው የሚያመጣው። ሁለተኛው ደግሞ እሳት ወይም ሙቀት ይፈጥራል። ሁለት በሚጋጩበት በሚፋጩበት ጊዜ ሙቀት ወይም እሳት ይፈጥርብናል። ሶስተኛው ደግሞ ድምፅ ሊያወጣ ይችላል። ያ ድምፅ አስፈላጊ ሊሆን ይችላል፣ አላስፈላጊ ሊሆን ይችላል። በእነኚህ በሶስት ነገሮች ላይ እንኳን ምሳሌ አድርገን እስኪ ምን ጥቅም አለው፣ ምን ጉዳት አለው? Surface እና በ surface መካከል የመበላት ወይም ደግሞ የመሸራረፍ የ surface መሸራረፍ ጸባይ የሚያሳይ ከሆነ ጥቅምም አለው፣ በዛው ደግሞ በተያያዘ ጉዳትም ይኖረዋል። ለምሳሌ ጥቅሙን ብናነሳ blackboard ላይ በቾክ መጻፍ የሚቻለው ቾኩ blackboard ላይ መፈርፈር እስከቻለ ድረስ ነው። ካልተፈረፈረ መጻፍ አስቸጋሪ ይሆንብናል ማለት ነው። በጉዳት ደግሞ የምንመለከተው በሁለት surface ኦች መካከል መበላት ይፈጥራል። Surface ኡ እንዳይበላ የምንፈልግ ከሆነ በተለይ ቾኩ እንዲፈረፈር ፍላጎት አለን። ይህ መምህር ለምሳሌ blackboard ላይ በሚጽፍበት ጊዜ ቾኩ እንዲፈረፈር ፍላጎት አለው። ምክንያቱም መጻፍ የሚችለው ሲፈረፈር ስለሆነ ማለት ነው። በማሽንና በማሽን part ውስጥ የሆነ ቦታ ላይ ደግሞ በጣም የሚሽከረከር part ላይ የ surface መበላት ቢኖር ደግሞ ማሽን ማበላሸት ሊያመጣ ስለሚችል ይሄ እንደ ጉዳት ይወሰዳል ማለት ነው። ሙቀት እሳት ለማግኘት ያገለግላል። በ surface እና በ surface መካከል ባለ friction ሙቀት የሚፈጠር ከሆነ፣ እሳት የሚፈጠር ከሆነ፣ እሳቱን አስፈላጊ ሆኖ ከተገኘ የምንጠቀምበት ከሆነ ያገለግለናል። ግን አንዳንድ ጊዜ የሚፈጠረው እሳት ደግሞ ቃጠሎን አስነስቶ አካባቢ ሊያበላሽ የሚችል ከሆነ ደግሞ አሁንም በጉዳት መልኩ ሊወሰድ ይችላል። ሶስተኛው ድምፅ፣ ለምሳሌ አንዳንድ ብረትና ብረት የሆኑ ነገር አንደኛው በሌላኛው ላይ በሚፈቀፈቅበት ጊዜ አላስፈላጊ የሆነ ድምፅ ሊኖር ይችላል። ይህ አላስፈላጊ የሆነ ድምፅ እንደ ጉዳት አድርገን እንወስደዋለን። በጣም ደግሞ ማራኪ የሆነ ድምፅ የሚያወጣ ከሆነ ደግሞ እንደ ሙዚቃ መሳሪያ አድርገን የምንፈልገው አይነት ድምፅ ለማውጣት ለምሳሌ መሰንቆን ብንወስድ በጭራና በጭራ መካከል የሚፈጠር መጋጨት ወይም መፋጨት አድርገን ልንወስደው እንችላለን። የጭራ መፋጨት ደስ የሚል የሙዚቃ ድምፅ ሊያወጣልን ይችላል እና ጥቅምም አለው ጉዳትም አለው። ሙሉ በሙሉ ጉዳት ነው፣ ሙሉ በሙሉ ጥቅም ነው የሚባል ነገር የለም። ስለዚህ እንደ ፍላጎታችን ነው። ስለዚህ friction ምን ላይ ነው በዋናነት depend የሚሆነው ካልን friction በጣም depend የሚሆነው አንደኛው normal force ላይ ነው። Normal force እየበዛ ከመጣ friction ም በጣም በዛው በኩል ይበዛል። Normal force ካነሰ ደግሞ friction ኑም አነስተኛ ይሆናል ማለት ነው። ስለዚህ frictional force ከ normal force አንጻር ስንመለከተው force of friction proportionally ይጨምራል ወይም ይቀንሳል የምንለው ከ normal force ጋር ነው። ከ force of normal ጋር ይጨምራል። ሌላኛው ምን ላይ depend ይሆናል ካልን ደግሞ roughness ኡ ላይ፣ የ surface እና በ surface መካከል ሻካራነት እና በጣም smooth መሆን ወይ ደግሞ ልስላሴ ላይ በጣም ይወሰናል ማለት ነው። Roughness ኡ በጣም ከጨመረ friction ይጨምርብናል። Smooth ከሆነ ደግሞ friction ይቀንሳል ማለት ነው። የዚህ constant of proportionality የ frictional force እና የ normal force constant of proportionality ውን ብንወስድ ወደ እኩል ይሆናል ምልክት ስንቀይረው constant of proportionality mu times force of normal የሚል formula derive ማድረግ እንችላለን። ይሄኛው በጣም ወሳኝ ፎርሙላ ነው። ስለዚህ frictional force calculation በምንሰራበት ጊዜ በ normal force ላይ depend ስለሚሆን፣ normal force ደግሞ በ surface inclination ላይ በጣም depend ስለሚሆን ያንን ታሳቢ ያደረገ calculation ነው የምንሰራው friction ኣችንን calculate በምናደርገው። የ friction አይነቶች ሁለት ናቸው። አንደኛው static friction ነው። Object አንድ surface ላይ ቢቀመጥ object ኡ በ surface ኡ ላይ ከመንሸራተቱ በፊት ወይም ሊንሸራተት ትንሽ ሲቀረው ድረስ ያለው static friction እንለዋለን። Kinetic friction የምንለው ደግሞ እየተንቀሳቀሰ ወይም አንደኛው object ኡ በ surface ኡ ላይ እየተንሸራተተ ባለ ሰዓት የሚፈጠረው friction ነው። እነኝህን ሁለት friction ኖች ባህሪያቸውን እንመለከታለን። Static friction is the friction between two surfaces when there is no movement፣ ምንም አይነት እንቅስቃሴ ሳይኖር ነገር ግን እንቅስቃሴ እንዳይኖር የሚከላከለው friction እንደማለት ነው። ወይም ደግሞ static friction እንለዋለን። የዚህ friction apply በሚሆን force ላይ በጣም ይወሰናል። ለምሳሌ static friction መኖር አለመኖር የምናውቀው አንድ object የሆነ surface ላይ ተቀምጧል እንበል። በትንሹ ብጎትተው አልተንቀሳቀሰም፣ ጨመር አድርጌ ስጎትተው አልተንቀሳቀሰም። በጣም ስጨምርም ካልተንቀሳቀሰ ምን አይነት friction አለ እንላለን? Static friction አለ እንላለን። Static friction ካለ object ኡ እንዲንቀሳቀስና ያንን የሚቃወም force መኖር አለመኖር ለማወቅ apply የሚሆነው force ሲኖር ነው። The value is equal to the applied force exerted on the object in magnitude but opposite in direction until the static friction reaches to its maximum limit። Maximum limit ላይ እስከሚደርስ ድረስ ያለው ነው። ስለዚህ force ስንጨምርበት አልተንቀሳቀሰም፣ ስንጨምር አልተንቀሳቀሰም፣ ስንጨምር አልተንቀሳቀሰም። የባሰ ስንጨምር ሊንቀሳቀስ ትንሽ የሚቀረው ድረስ static friction አለ። ከዛ ትንሽዬ force apply ቢደረግበት ግን object ኡ ይንቀሳቀሳል ማለት ነው። ስለዚህ ከዛ በኋላ static ሳይሆን friction ኣችን እንቅስቃሴ ስለጀመረ ደግሞ kinetic friction እንላለን። Static friction value ዜሮ ይሆናል። መቼ ነው ዜሮ የሚሆነው? እላዩ ላይ force apply ካላደረግንበት፣ object ኡ ላይ force apply ካላደረግንበት value ምን ያህል እንደሆነ ማወቅ አይቻልም። ለምሳሌ አሁን እዚህ ጋር አንድ ስዕል አለ። በዚህ ስዕል ብንረዳ ይህንን object ከግምት ውስጥ አስገብተን ወደዚህ applied force ስንተገብርበት static friction ኣችን ወደዚህ ይስባል፣ በተቃራኒ ማለት ነው። የሁለቱ ድምር object ኡን ወዴትም እንደማይንቀሳቀስ ያግደዋል ማለት ነው። አይንቀሳቀስም። ስለዚህ ካልተንቀሳቀሰ ያለው friction static ነበር እንላለን ማለት ነው። Apply ያደረግኩበት force ትንሽ ከነበረ friction ኑም ትንሽ ነው። እየጨመረ ሲመጣ፣ force ኡ እየጨመረ ሲመጣ frictional force ኡም አብሮ እየጨመረ ይመጣል። ይሄ maximum limit ላይ በሚደርስበት ጊዜ ከዚህ በኋላ ተጨማሪ force ብንተገብርበት object ኡ ስለሚንቀሳቀስ የሚፈጠረው friction kinetic friction ይሆናል። ግን static friction ኣችን መለየት የምንችለው applied የሆነው force ኣችን እየጨመረ ሲመጣ static friction ኑም ልክ እዛው maximum limit ኡ ላይ እስከሚደርስ ድረስ object ኡ አይንቀሳቀስም ማለት ነው። ስለዚህ ይህን ብንመለከት የ static friction ጸባይ applied force ጋር ሲጨምር አብሮ ይጨምራል። ይሄ የሚሆነው እስከ ድረስ ነው? የ object ኡ maximum limiting friction ላይ እስከሚደርስ ድረስ ነው። Limiting friction ማለት the maximum of static friction ማለት static friction የመጨረሻው በቃ መጨረሻው ጉልበቱ የ friction የ static friction የመጨረሻ አቅም ማለት ነው። ከዚህ በላይ ትንሽዬ force ቢጨመርበት መንቀሳቀስ ይጀምራል። ከመንቀሳቀሱ በፊት just the friction, the static friction, just the object start before starts to move እንደማለት ነው። ከመንቀሳቀሱ በፊት ያለውን static friction እንለዋለን። Kinetic friction የምንለው ደግሞ it is friction between two surfaces when one of them is sliding over the other፣ አንደኛው በሌላኛው ላይ በሚንሸራተትበት ጊዜ የሚፈጠረው friction kinetic ነው ወይም እንቅስቃሴ ላይ ያለ ነው። After static friction reaches to its maximum limit due to the applied force exerted on it, the friction between the object and the surface in contact becomes kinetic friction ይሆናል ማለት ነው። Kinetic friction አንዴ ከተፈጠረ በኋላ force apply ብናደርግበትም value አይጨምርም፣ በዛው በ constant value ነው የሚቀጥለው ማለት ነው። የ static friction ግን ጭማሪውን እያሳየን ይሄዳል ማለት ነው። Applied ያደረግነው force እየበዛ ከሄደ kinetic friction ኣችን አይጨምርም። Static friction ግን እየጨመረ እየጨመረ ይሄዳል። Static friction የሚጨምረው ግን maximum limit ኡ ላይ እስከሚደርስ ድረስ ነው። Maximum limit ኡ ላይ ከደረሰ በኋላ የሚፈጠረው friction kinetic friction ይባላል ማለት ነው። እዚህ አንድ ምሳሌ አለች ያስቀመጥኳት። ይችኛዋን ምሳሌ እስኪ ለመስራት እንሞክር። A 6 kilogram block is placed on the ramp that makes an angle of 30 degree above the horizontal. Inclined የሆነ surface ላይ የተቀመጠው 6 ኪሎ ግራም ነው mass ኡ። Static friction ኑን calculate ለማድረግ ነው የፈለግነው። Inclined surface ላይ በሚቀመጥበት ጊዜ ምን ሊፈጠር ይችላል ብለን እስኪ በስዕል ለማየት እንሞክር። ይህንን inclined surface ላይ እናስቀምጠውና ይሄኛው እዚህ ላይ ተቀምጧል መስለን እንግዲህ ይቅርታ፣ ይቺ 6 ኪሎ ግራም ነች mass ዋ። Mass is equals to 6 ኪሎ ግራም። ይቺ angle 30 ዲግሪ ናት። የ ramp ማለት ነው። እዚህ ላይ የተቀመጠ ነው። Static ስለሆነ friction ኑ አይንቀሳቀስም ማለት ነው object ኡ። እዚህ ላይ የተገበረ force ሁለት ብቻ ነው። Object ኡ ላይ የተገበረው ሁለት force ነው ብለን እንመልከት። የመጀመሪያው weight ነው mg፣ እዚህ ጋር mg ይኖራል። ሌላኛው force ደግሞ ምንድን ነው ማለት ነው? Normal force ነው። የዚህ force of normal አለ። እነኚህ ሁለት force ኦች ናቸው ያሉት። ስለዚህ static friction ደግሞ በተቃራኒው በዚህኛው፣ ይቅርታ፣ static friction የሚኖረናል። ወደዚህ በኩል ደግሞ force of static ይኖረኛል ማለት ነው። ይህ ሶስቱም force ኦች ተተግብረውበት object ኡ አይንቀሳቀስም። ካልተንቀሳቀሰ የሚኖረን friction ያው static ነው ማለት ነው። ስለዚህ አሁን እነኚህ ሶስት force ኦች ለመደመር ምናልባት normal force ኡ እና static friction ኑ በ90 ዲግሪ ስለሆኑ እነኚህ ሁለቱን መደመር maybe ቀላል ይሆናል። Weight ኡ ግን በ30 ዲግሪ ከ normal force ኡ ጋር ስለሚለይ እንደዚሁ calculation ከመስራት ይልቅ resolve ባደርግ የተሻለ ይሆንልኛል ማለት ነው። ስለዚህ resolve ብናደርገው weight ኡን ወደ horizontal እና ወደ vertical component እንቀይርና እንመልከት። የዚህ የ weight component በዚህ በኩል የተወሰነ adjacent side ይኖራል። በዚህ በኩል ደግሞ እንደዚህ አድርጌ ይሄኛው በቃ አሁን resolve ሆኗል ብዬ weight ኡን እተወውና ይሄኛው ግን mg cos 30 ዲግሪ ይሆናል። ይሄኛው ደግሞ mg sine 30 ዲግሪ። ይችን vector ከዚች ይችኛዋ ነው በ ramp direction ያለችው force አንስቼ የ weight ኡን component በዚህ በኩል ባደርጋት ከ friction ኑ በተቃራኒ ትሆናለች ማለት ነው። ስለዚህ ይችን force ማን ነበር ያልኳት? mg sine 30 ዲግሪ ነች። ስለዚህ static ከሆነ object ኡ static friction ኑ እና mg sine 30 ዲግሪ በ opposite direction ስለሆኑ ተደምሮ ዜሮ ይመጣል። Normal force እና mg cos theta ም ደግሞ ተደምሮ ዜሮ ይመጣል። እነኝህን ሁለቱም force ኦች በማደማመር የ static friction value ን calculate ማድረግ እችላለሁ። በ horizontal direction ወይም along the ramp ስመለከት summation of Summation of force በ horizontal ልበለው። Horizontal ስላችሁ along the ramp ማለት ነው። Is equals to force of static friction አለ። በተቃራኒው ደግሞ ማን አለ? mg sine 30 ዲግሪ፣ 30 ዲግሪ አለ። ይሄ ሁለቱ ተደምረው ስንት ይመጣሉ ማለት ነው? ዜሮ ይመጣል። በዚህ force of static friction minus mg sine 30 ዲግሪ እኩል ይሆናል ዜሮ ማለት ነው። ስለዚህ force of static ን calculate ባደርገው static friction, force of static friction is equals to mg sine 30 ዲግሪ ሆነ ማለት ነው። Static friction mg sine 30 ዲግሪ ሆነ ማለት ነው። የተጠየቅኩት what is static friction that supports the block from sliding down the ramp ነው የሚለኝ፣ ከዚህ ጋር match ያደርጋል። ሌላው static friction ኑን in terms of normal force ም calculate ማድረግ እችላለሁ። ከ normal force ኡ አንጻር ደግሞ calculate አድርገው ብባል force of normal ኡ ደግሞ ብደምረው summation of force along vertical direction ሁለቱን ስደምራቸው ማና ማናቸው ያሉኝ በ vertical normal force እና mg cos 30 ዲግሪ፣ mg cos 30 ዲግሪ፣ እነኚህ ሁለቱ በተቃራኒ ስለሆኑ ተደምረው ዜሮ ይመጣሉ ማለት ነው። ስለዚህ normal force minus mg cos 30 ዲግሪ እኩል ይሆናል ዜሮ ከሆነ normal force ኤን በቀላሉ ምን ማድረግ እችላለሁ? mg cos 30 ዲግሪ ይሆናል። ስለዚህ አሁን friction እዚህ ጋር calculate ላድርግ ብል static friction ከ normal force ጋር directly proportional ስለሆኑ force of static friction is equals to coefficient of static friction times force of normal ስለሚሆኑ normal force ኤ ደግሞ mg cos 30 ዲግሪ ነው። Coefficient of static friction times mg cosine of 30 ዲግሪ ብዬ ይሄ static friction, I mean static ማለት ነው። Static friction ከዚህ ጋር ይመሳሰላል ማለት ነው። እንደዚህ ብዬ calculation መስራት እችላለሁ። ሌላኛውን ደግሞ coefficient of static friction between the block and the ramp ነው የተጠየቅኩት። ሁለቱን አብሬ ማዛመድ እችላለሁ። ቅድም ከሰራነው calculation ላይ normal force ያገኘነው አለ፣ ያንን መጠቀም እንችላለን። ተመሳሳይ ጥያቄ ስለሆነ ማለት ነው። ስለዚህ force of normal ኣችን እዚህ ጋር ምን ነበር የመጣው? እሺ፣ b ላይ ያለውን ጥያቄ ደግሞ እንሰራለን። b ላይ የተጠየቅነው coefficient of static friction ነው። ከላይ ባየነው frictional force ን በሁለት መልኩ ማየት ችለናል። አንደኛው frictional force static friction is equals to mu times mg cos theta፣ cos 30 ዲግሪ ማለት ነው በእኛ እንትን። ሌላኛው ደግሞ ያየነው frictional force አሁንም force of friction እኩል ይሆናል mg sine theta። ይሄ ሁለቱ ያው አንድ አገላለጽ ነው። Sine 30 ዲግሪ። ስለዚህ ይህን ሁለቱን እኩል ብናደርገው frictional force ወይም mg sine 30 ዲግሪ እኩል ይሆናል coefficient of static friction times mg cosine 30 ዲግሪ። ይህንን ሁለቱን equate ስናደርግ coefficient of static friction ብቻውን ይቀርናል። እዚህ ጋር coefficient of static friction is equals to mg sine 30 ዲግሪ ሲካፈል ለ mg cos 30 ዲግሪ ይሆናል ማለት ነው። እዚህ ጋር ተመሳሳይ የሆኑትን mg mg የሚሉት ሲጣፉ የሚቀረን Coefficient of static friction እኩል ይሆናል sine 30 ዲግሪ፣ 30 ዲግሪ ሲካፈል ለ cosine 30 ዲግሪ ይሆናል ማለት ነው። ይሄ ማለት ደግሞ tan 30 ዲግሪ ወይም 30 ዲግሪ ማለት ነው። ሌላው friction እየበዛ ቢመጣ እንዴት መቀነስ ይቻላል የሚለውን ነው። Ways how to minimize frictional force የሚለውን ነው የምናየው። Friction በጣም በ surface እና በአንድ object መካከል ያለው friction በጣም እንዲቀንስልን ብንፈልግ የመጀመሪያው lubrication ነው፣ ወይም ቅባት ነክ የሆነ እንደ grease ሊሆን ይችላል፣ ቫዝሊን ወይም ደግሞ የሆነ ቅባት የሆነ ነገር መቀባት። Friction የሚበዛበት ቦታ ላይ እሳት እየፈጠረ ቢያስቸግረን፣ ድምፅ እያወጣ ቢያስቸግረን፣ ወይ ደግሞ እየተበላ እየተፈረፈረ ቢያስቸግረን ይህንን መቀነስ ብንፈልግ የመጀመሪያው መቀነሻ ቴክኒካችን የሚሆነው መቀባት ነው። ቅባት የሆነ ነገር ስንቀባ በ surface እና በ surface ኡ መካከል ያለውን friction መቀነስ እንችላለን። ሁለተኛው polishing ነው። Polishing ማለት rough የሆነውን surface ወይም በጣም ሻካራ የሆነውን surface ማለስለስ ማለት ነው። ሻካራ ሆኖ በ surface እና በ surface መካከል ያለውን መበላት በጣም እያበዛ ከሆነ፣ ይህም አላስፈላጊ ሆኖ ከተገኘና መቀነስ ብንፈልግ surface ኡን ማለስለስ ነው። Smooth የሆነ surface መፍጠር ከቻልን friction ን መቀነስ ይቻላል። ሌላው use rolling instead of sliding፣ አንድ ነገር ከመጎተት ወይም ከማንሸራተት ይልቅ ማንከባለል የተሻለ ይሆናል፣ ወይም roll ማድረግ። ይሄኛው ለምሳሌ መኪና ከቦታ ቦታ በሚንቀሳቀስበት ጊዜ ጎማው እየተንከባለለ ነው የሚሄደው እና መንከባለሉ ምን ይጠቅማል? በመኪናውና በመንገዱ መካከል ያለው በሚንሸራተትበት ጊዜ ሊፈጠር የሚችለውን friction ለመቀነስ በጣም ከፍተኛ አስተዋጽኦ ስለሚያበረክት friction መቀነሻ ዘዴዎች አንደኛው lubrication ነው፣ ሌላኛው polishing ነው፣ ሶስተኛው ደግሞ rolling instead of sliding፣ ከማንሸራተት ይልቅ ማንከባለል። ከዚህ ቀጥዬ የምነግራችሁ ደግሞ tension። Tension ማለት ገመድ ላይ የሚፈጠር ውጥረት ነው። ገመድ የሚወጠረው ሲጎተት ነው። በሁለት object ወይም በሁለት ጫፍ፣ በጫፍና በጫፉ መካከል ውጥረት የሚፈጠረው አንደኛው ጫፍ እና በሌላኛው ጫፍ በሁለቱ መካከል የመሳብ ወይም የመጎተት ጸባይ የምናሳይ ከሆነ ገመዱ ላይ ምን ይፈጠራል? ውጥረት ይፈጠራል። ይህም ምን ይባላል? Tension force በመባል ይታወቃል። It is the force on the stretched string ወይም ደግሞ በተወጠረ ገመድ ላይ የሚፈጠር አይነት መግፋት ወይም መጎተት ነው። ይህንን ብንመለከት አሁን ይህን ሰውዬ ብትመለከቱት ይህንን object በገመድ አድርጎ እየጎተተ ነው። ሰውየው ሲጎትተው ገመዱ ላይ ውጥረት ይፈጠራል። እዚህ ገመዱ ላይ የተፈጠረው ውጥረት tension force በመባል ይታወቃል። ይህን የተንጠለጠለውን object ብትመለከቱ አሁን mass ኡ ወደ ታች weight ይኖረዋል mg፣ ወደ ላይ ደግሞ ገመዱ ውጥረት አለው። ገመዱ ወደ ላይ ይስበዋል፣ ይወጠራል። ስለዚህ ገመዱ ላይ የተፈጠረው ውጥረት ይሄኛውን tension ማለት ይቻላል። አጋጣሚ ሆኖ ወደ ታች ደግሞ ምን እንዳለው ማወቅ ነው። Weight ይኖረዋል። ይሄ weight ኡ ነው ገመዱ እንዲወጠር ያደረገው። ስለዚህ ሲጎተት አንድ ገመድ ከአንድ ጫፍ ተቋጥሮ በሌላኛው በኩል ሲጎተት ገመዱ ይወጠራል ማለት ነው። ያ የመወጠር force ምን ይባላል? Tension ይባላል ማለት ነው። ሌላው ከዚህ ቀጥዬ ላሳያችሁ የምፈልገው equilibrium ነው። አንድ object equilibrium ነው የምንለው ምን ሲሆን ነው? If the object is at equilibrium, it may be at rest or move with the same velocity along straight line። Rotationally ም ሊሆን ይችላል። ግን እኛ አሁን እዚህ እንደ 11ኛ ክፍል በዋናነት የምንመለከተው first condition of equilibrium ነው። Second condition of equilibrium የሚባል አለ። First condition of equilibrium የሚባል አለ። First condition of equilibrium, if an object is either at rest or move uniformly, including translational or linear as well as rotational motion ከሆነ ይሄ object at equilibrium ነው እንላለን። በ first condition of equilibrium ግን በዋናነት የሚያጠነጥነው አንድ object ላይ የተገበሩ force ኦች በሙሉ ተደምረው ዜሮ የሚመጡ ከሆነ ያ object ምንድን ነው እንላለን? Equilibrium ነው እንላለን። ለምሳሌ በምስል መመልከት እንችላለን። እዚህ ላይ object ቢኖረኝ እዚህ object ላይ የተለያዩ አይነት force ኦች ተተግብሮበታል እንበል። ወደዚህ አንድ F1 ተተገበረ፣ ወደ ታች ደግሞ ሌላ force ቢኖረኝ F2 ቢተገበር፣ ወደዚህ ደግሞ ሌላ force F3 ቢተገበርበት፣ ወደ ላይ ደግሞ ሌላ force ቢተገበር F4 ብንለው፣ እነኚህ አራት force ኦች ተደምረው ስንደምራቸው ሁሉንም force ኦች ምን ይመጣል ማለት ነው? Sum of all force acted on an object must be what? Zero ማለት ነው። ዜሮ መምጣት ከቻለ object ኡ ምን ይሆናል ማለት ነው? Equilibrium ነው ማለት ነው። በሌላ አነጋገር F1 plus F2 plus F3 plus F4 ተደምረው ይመጣል ዜሮ ከመጡ then we can say the object is linearly equilibrium ነው እንላለን። Equilibrium ነው እንላለን ማለት ነው። እሺ፣ የዛሬው ትምህርታችን ይህንን ይመስል ነበረ። በዛሬው ትምህርት ላይ አስተያየት ወይም comment ካላችሁ ጻፉልኝ። ስለተከታተላችሁኝ አመሰግናለሁ።